ሳላንኳኳ ገባሁ አይደል?
ምናልባት ዝግጅቱ ያንቺም ጭምር ስለሆነ ይሆን?
ምን ለማለት ፈልገህ ነው? ስርዓት አልባ ሴት ነሽ እያልከኝ ነው?
ከዚህ በላይ ስርዓት አልበኝነት ምን አለ? አሁንም እኮ ተቀመጭ ሳልልሽ ነው የተቀመጥሽው።
ውይ አንተ ደግሞ ልክ እንደ አባትህ ማካበድ ትወዳለህ።
አባቴ ያካብድ ነበር እያልሽኝ ነው?
ቀላል ቢሮ ውስጥ ነው እንጂ ሌላ ቦታ ፈታ ያሉ ናቸው። ነፍሱን ይማረውና አባቴ እሱን ለማግኘት ወደዚህ ቢሮ ስመጣ እንዴት በግልምጫ እንደሚገለማምጡኝ።
አንቺም በር ማንኳኳቱን ብትለምጂ ጥሩ ነው።
ይልቅ እንዴት ነው ለፎርጅዱ ትዳር እየተዘጋጀ ነው?
አባዬ ለስራ ከሄደበት ሀገር ለሰርግ የሚሆኑ አንዳንድ ነገሮችን መግዛት ጀምሬያለሁ እያለ ነው። እኔ እንኳን ሰርግ ማድረግ አልፈልግም ብሎም በፍጹም ይሰማኝ አልቻለም።
ነገ ለምንፋታው ትዳር ይህን ያህል ወጪ ማብዛት አግባብ አይመስለኝም።
ግን ይህ ሀሳብ የእብደት ሀሳብ ይመስልሻል እንዴ?
ሀሳቡን እኮ ያመጣው አንተ ነህ። እኔ ምን ማለት እችላለሁ?
ባላሰብነው ሰዓት ድንገት ቤተሰቦቻችን ካልተጋባችሁ ሞተን እንገኛለን አሉ። እሺ ምን ላድርግ?
አሁንም ሀሳብን እየተቃወምኩት አይደለም።
በቃ ቤተሰቦቻችን ደስ እንዲላቸው ውሸት ተጋብተን ትንሽ እንደቆየን ምክንያት ፈጥረን መለያየት።
በዚህ ድርጊታችን ግን ያንተም አባት ሆነ የኔም እናት እንደሚጎዱ አስብ።
እንደነገርኩሽ አሳማኝ ምክንያት ካልፈጠርንላቸው ሁለቱም እንድንለያይ የሚፈቅዱልን አይመስለኝም።
ምን አይነት ምክንያት ነው የምንሰጣቸው? ሳንጋባ በፊት መዘጋጀት አለብን ብዬ ስላሰብኩ እኮ ነው።
ለእሱ አታስቢ። እኔ ቆንጆ የሆነ ምክንያት አዘጋጅቻለሁ።
ምን ሀሳብ መጥቶልህ ነው? ይገርማል፣ ለመፋታት ምክንያት መፈለጋችን።
አባቴ ልጅ ይወዳል። እንደሚከብድሽ አውቃለሁ። ወይ ከዶክተሬ ጋር ተነጋግሬ ልጅ መውለድ አልችልም ብለውስ?
እኔ ደግሞ ልጅ ስለምፈልግ የእንለያይ ጥያቄ ከእሷ መጣ ብለህ ልትነግራቸው ነው?
ደግሞ እሱ ጊዜ ይፈጃል። ማለቴ ሁለቱም ታገሱ ሊሉን ይችላሉ።
በቃ ተው፣ አትጨናነቅ። ምን ይገርማል፣ እኛ ብቻ ነን እንዴ በ80 ተጋብተን በ80ኛው ቀን የምንፋታው? ተወውና አባት ግን ሲመጡ ምን ምን ይዘው ሊመጡ?
ቬሎ እንዳለ ለማጣራት ነው አይደል? ምን የመሰለ ቬሎ እንደገዛልሽ ነግሮኛል። አረ እንዲያውም ፎቶ አንስቶ በስልኬ ልኮልኛል።
ለአንድ ቀን ሙሽራ ማስመሰያ ያገኘሽ አትለኝም? ባይሆን ከስመኝ ጋር ስትጋቡ አስቀምጥላታለሁ።
እባክሽ ከዚህ ርዕስ እንውጣ።
ይቅርታ፣ መግባት ይቻላል? ቆየሽ እኮ ከገባሽበት።
ሊዲያ።
ይቅርታ፣ ስቀልድ ነው። ወደ ቢሮ እሄዳለሁ። ባይሆን ቦታው ላይ ይሻላል።
እሺ አቶ አለቃ ፈርምልኛል።
አንቺ አልፈረምኩም በሚገባ ነው እንጂ።
ከሚስት ጋር የነበረ ቆይታ እንዴት ነበር?
ምን እየቀናሽ እንዳይሆን።
እንዴ ለምን አልቀናም? ቆየ ውሸት ብላ አግብታ ባሌን ብትወስድብኝስ?
መሄድላት ስታገኝ አይደል? የእውነት ይሄ የቤተሰብ ጋብቻ ምናምን የሚባል ነገር የሚያስጠላኝ ለዚህ ነው። ሁሌም የእነሱ ቃልና ክብር እንጂ የልጅቱ ጭንቀት አይታያቸው።
በልሻው ፈርም።
ሰላም ለዚህ ቤት። Hi ወንዴ፣
ሊዱ፣ እንዴት መጣሽ?
እንዴት ነህ?
ሰላም ነው? እንዴት ነሽ? እስቲ አረፍ በይ እባክሽ። ምን ነገር ታለሽ?
ዛሬ ስራ ሳትገባ ስትቀር እኮ ምን ሆነ ነው ብዬ ነው የመጣሁት። ምን ነው አሞሃል እንዴ?
አይ ትንሽ stress ነገር ነው።
Stress? ለነገሩ አዲስ ሙሽራም አይደለክ? አንዳንዴ እኮ እንደዚህ ያደርጋል።
ታውቂያለሽ፣ አንዳንድ ይህንን crazy idea ከማመጣ በድፍኑ ይህን ሰርግ መቀበል አልችልም ብል ሳይሻል አይቀርም ብዬ ሁሉ አስባለሁ።
ይኸውልህ ወንዴ፣ እኛ እኮ ለቤተሰቦቻችን ስንል ነው ይህን ሁሉ ነገር የምናደርገው። እነሱን ለማስደሰት፣ እናትና አባቶቻችን ለማስደሰት ብለን ነው እዚህ ነገር ውስጥ የገባነው።
አሁንማ አንዴ ገብተንበታል። እንውጣስ ብንል መውጫ ይኖራል ብለሽ ነው?
ወንዴ፣ ካልተቀየምከኝ አንድ ነገር ብናዘዝ ቅር ይልሃል?
ምንድን ነው እሱ?
ቤተሰቦቻችን ተቀራረቡ ብለውን ከአንተ ጋር ረጅም ጊዜ ስናሳልፍ ታስታውሳለህ? ማለቴ ጸሐፊ ፍቅረኛ መሆኗን ሳትነግረኝ በፊት።
አዎ አስታውሳለሁ። ግን ይህን አሁን ለምን አነሳሽው?
በወቅቱ ከአንተ ፍቅር ይዞኝ ነበረ።
ምን?
ያስደነግጣል አይደል? ጸሐፊ ስመኝ ፍቅረኛ መሆኗን ሳላቅ በፊት በጣም ተላምጄ ነበር።
ሊዲያ፣ አዲስ ነገር ነው እኮ እየነገርሽኝ ያለሽው።
አታስበው እንዴ፣ አሁን አንተ የስመኝ ብቻ ነህ።
ቶሎ ፍቻችንን ፈጽመን ከስመኝ ጋር ትጋባላችሁ።
እርግጠኛ ነሽ ግን አሁን ለእኔ ምንም ስሜት የለሽ?
ቢኖረኝስ አላገባሽም ትቼዋለሁ ልትለኝ ነው?
ሊዲያ፣
መቼም በቆይታችን ለሰው ጥሩ አዛኝና ሰው ማልጎዳ መሆኔን ታውቃለህ።
ይመስለኛል።
ለጊዜው ተገድጄ እኔ ባገባ ስመኝ ግን የህይወት አጋር ልትሆን ተገብታለች።
አመሰግናለሁ ሊዲያ፣ በጣም ነው የማመሰግነው።
አታቅፈኝም? አቅፋ ስመኝ።
እቺ መሰሪ መጀመሪያውኑ ማውቂያት ነበር። ትሰሚያለሽ ወይዘሮ ሙሽራ፣ ይህንን ያህል ሀብት ስትነጥቂ አይኔ እያየ ዝም ብዬ አላይሽም። የማደርገውንማ እኔ ነኝ የማውቀው።
እንዴት ነሽ ስመኝ? መቀመጥ ትችላለህ?
እንዴት ነሽ? እባክሽ።
አመሰግናለሁ። ስራ እንዴት ነው?
ስራ ፈጣሪ ይመስገን መልካም ነው።
እኔ የምልሽ ከወንደሰን ጋር ፍቅር የጀመራችሁት እዚሁ ቢሮ ነው ወይስ ከዚህ በፊት ትተዋወቁ ነበር?
መቼም እኔን መጠየቅ ፈልገሽ ካልሆነ በስተቀር ወንዴ ነገሮች ነው የሚሆነው።
የግድ እኮ ሁሉንም ሚስጥር ለእኔ መናገር አይጠበቅበትም።
አይ የልብ ጓደኛሽ ነው ብዬ ነው።
እኔ እና እሱ በቤተሰብ ልንጋባ መሆኑን ስነግርሽ ግን ምን ተሰማሽ?
መጀመሪያም ጋብቻው የውሸት እንደሆነ ስለነገረኝ ምንም የተለየ የተሰማኝ ስሜት የለም።
አታሷሽኝና እኔ ብሆን ግን በፍጹም የምፈቅድለት አይመስለኝም።
ሊዲያ፣ ወንድዬ በእኔ ላይ ምንም አይነት ክህደት እንደማይፈጽም አውቃለሁ።
አትቆጪ እንጂ ስመኝ፣ እኔ እኮ ስሜቴን ነው እየነገርኩሽ ያለሁት።
እንግዲያውስ እኔም አንቺ ላይ ያለኝን ስሜት ልንገርሻ።
ለመስማት ዝግጁ ነኝ።
ደሽው ይሁን አይሁን ባላቅም ወንደሰንን የእውነት ማግባት ትፈልጊያለሽ?
ቆይ ምን እያልሽ ነው ስመኝ? አንድም ይሄንን የማደርገው እኮ ለታማሚ እናቴ ስል ነው።
እባክሽ ሊዲያ፣ አሁን ማን ይሙት እስቲ ለታማሚ እናቴ ስል ነው የማልፈልገውን ሰው የማገባው እያልሽኝ ነው?
አዎ ሀሳቡን ወንደሰን ቢያመጣውም እናቴ ግን ወንደሰንን ካላገባሽ እንደገደልሽን ቁጠሪኝ ብላ ስላሳመነችኝ ነው በሀሳቡ ሙሉ ለሙሉ የተስማማሁት።
እኔ አንቺን ብሆን ግን ትዳርን እንደዚህ ቃቃ ከማደርገው ሌላ አማራጭ እፈልግ ነበር።
ይህን ነገር ግን ለፍቅረኛሽ ነግረሽዋል?
ለአንቺ ከነገርኩሽ አይበቃም? ይቅርታ፣ በስቱ መሄድ አለብኝ።
ወንደሰንን በእጄ አስገብቼ ያኔ በደንብ ትንጨረጨሪያለሽ። የኛ ጸሐፊ እጮኛ።
ምን ሆነሻል እንዴ? ከመጣሽ ጀምሮ እኮ ምንም ቃል አልተነፈስሽም።
ይቅርታ ግን እኔ ሊዲያን ምንም ላምናት አልቻልኩም።
ምን እያልሽ ነው ውዴ? ይህን ደግሞ ባለቀ ሰዓት አሁን ምን አመጣው?
ፈራሁ እኮ እንዴ። በስተመጨረሻ የማጣ መስሎ እየተሰማኝ ነው።
ቆይ ለምን እንደዛ አልሽ?
ዛሬ ሊዲያ ቢሮዬ ድረስ መታ ምን እንዳለችኝ ታውቃለህ?
ምን አለች?
እኔ አንቺን ቢያደርገኝ የምወደው ሰው የውሸትም ቢሆን ሌላ ሰው አግብቶ ማየት አልፈልግም ነው ያለችኝ።
ለእኔም አንቺ ፍቅረኛ እንደሆንሽ ከማወቋ በፊት ታፈቅረኝ እንደነበር ነግራኛለች።
ታዲያ እንደዚህ እያለች በቀላሉ የምትፋታ ይመስልሃል?
እኔ እፈታታለሁ እንዴ? በግድ አብርሃቱን እንደሚለኝ ህግ ያለ አይመስለኝም አይደል?
ወንዴ፣ ይሄ የውሸት ሀሳብ ለአንተም ለእሷም የሚሆን አይመስለኝም።
ምን እያልሽ ነው ስመኝ? ሰርጋችን እኮ ሊደገስ የቀረው ከ10 ቀናት አይበልጥም። በዛ ላይ አባባ ዛሬ እንደሚመጣ ታውቂያለሽ አይደል?
በቃ አባቴ፣ ቤተሰቦቼ እስከዚህ ድረስ ነው። ለእነሱ ብቻ ነው የምትጨነቀው? ቆይ እሺ እኔስ?
ይሄ ነገር ለአንቺ ከባድ እንደሆነ ይገባኛል፣ ግን እመኝ በድል እንወጣዋለን።
አንተን አምናለሁ ወንዴ፣ ሊዲያን ግን በፍጹም ላምናት አልችልም።
እሺ ምን አድርግ ነው የምትይኝ?
ከቻልክ ይህን ከእብድ ሀሳብ የመነጨ የእብድ ትዳር አስቁመው።
ይሄ እንዴት ላደርግ እችላለሁ? ሰርጉ እኮ ሊደገስ ከ10 ቀን ያልበለጠ ነው የቀረን።
ሰርጉ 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 እና ሰርጉ እንዳይበላሽ የኔ ህይወት መበላሸት አለበት እንዴ?
የኔ ፍቅር፣ ምናልባት ሁለታችንም ተሳስተን ይሆናል። ሊዲያም ለቤተሰቦቿ ደስታ ብላ እንጂ እዚህ ነገር ውስጥ የገባችው ይህን ትዳር እንደማትፈልገው አውቃለሁ።
ወንዴ በቃ ይሄ ሁሉ ነገር በቶሎ አልቆ ማየት ይፈልጋል።
እሱ የኔም ፍላጎት ነው።
ማዘር ስራ ላይ አይደሉም እንዴ?
አሟታል እባክህ፣ ምንም ሊሻላት አልቻለም።
አይዞሽ፣ ምንም አይሆንም። ሕክምናውን እየተከታተሉ ነው አይደል?
በሽታዋ ከቀን ወደ ቀን እየጨመረ ነው። ምንም ለውጥ ልታሳየን አልቻለች።
እባክሽ ሊዲያ፣ እንደዚህ አትሁኚ። አንቺ ጠንክረሽ እናትሽን ማጠንከር ነው ያለብሽ።
አባት ነገ ነው አይደል ከውጭ የሚገቡት?
ብሏል። አሁን ከምንም በላይ ማሰብ ያለብን ለእናትሽ ብቻ ነው።
ወንድዬ፣ እናቴን በፍጹም ማጣት አልፈልግም። ከጎኔ ያለችኝ አንድ እሷ ብቻ ናት።
ይገባኛል፣ ግን አይዞሽ፣ ማዘር በጣም ጠንካራ ሰው ናቸው።
ስለምን ጉዳይ ልታናግረኝ ነው ቢሮዬ በአስቸኳይ እፈልግሻለሁ ያልከኝ?
አይ ታዩ፣ በቃ የስራ ጉዳይ ነበር፣ ሌላ ጊዜ ይደርሳል።
እንግዲያው እናቴ ጋር ቤት መሄድ አለብኝ።
አዎ ሂጂ፣ በቃ አጠገባቸው ሁኚ። እኔም ወደ በኋላ ላይ መምጣት እሞክራለሁ።
ወንድዬ፣ እናቴ አንድ ነገር እንዳትሆን ፈርቻለሁ።
እባክሽ ሊዲያ፣ እንደዚህ አትሁኚ። ደግ ደጉን ነው ማሰብ። ደግሞ ማዘር ምንም አይሆንም። አይዞሽ። ስመኝ፣ ስመኝ፣ ስመኝ። ስንቴ ነው የምነግርሽ ስመኝ? በቃ ይሄ ነገር ይቅርብን ልላት ነበር፣ ግን በአጋጣሚ እናቷ መታመማቸውን ስትነግረኝ ተውኩት በቃ።
አይገርምም? አውቃ ራሷ የሸረበችው ሴራ ነው።
እቤት ድረስ ሄጄ አይቻቸዋለሁ። እናቷ ታመዋል።
እንግዲያውስ ሰርጉንም መደገስ አትችሉም ማለት ነው። መቼም እናቷ ታመው እየማቀቁ እሷ ሸሸ ገዳሚ አትሉም አይደል?
እናቷ እንዲደገስ ነው የሚፈልጉት። በዚህ ላይ አንቺም ታውቂያለሽ፣ አባዬ ዛሬ ነው ከውጭ የሚገባው። ታዲያ በድንገት ሰርጉ ቀርቷል ብለው እሱ ሰው የሚሆን ይመስልሻል?
ወንዴ፣ እንዳዝንልህ ፈልገህ ከሆነ አትልፋ። መጀመሪያ ይሄንን ሀሳብ ስታስብ ነው አንተ የተሳሳትከው።
ይገባኛል፣ ይገባኛል እኮ፣ ግን አንድ ነገር ልንገርሽ፣ እኔ ሁሌም ቢሆን ያንቺ ነኝ፣ ያንቺ ብቻ።
እሺ በቃ እንዴ። ነገር ግን እንድታውቅልኝ የምፈልገው አካልህም ልብህም የኔ እንደሆነ ነው።
አመሰግናለሁ። በጣም ነው የማመሰግነው የኔ ፍቅር። የሚጠጣ ነገር ይዤ ልምጣ።
መቼም እቺ እባብ ስታገባ አይኔ እያየ ዝም አልልም። ሊዲያ፣ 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 ትታገኝ ይሆናል እንጂ የምጥልሽ ግን እኔ።
ወንዴ ቢሮ ይኖራል?
እንዴት ነሽ? ወንዴ ወጣ ብሏል። ፈልገሽ ነው?
እንደውም አንቺን ፈልጌ ነው የመጣሁት። ይኸውልሽ ስመኝ፣ እንደምጠይኝ አውቃለሁ። እኔ ከአንቺ ጋር ምንም አይነት ጉዳይ የለኝም። ወደፊት ሊኖረኝም አይችልም።
እሺ፣ አሁን እኔም ስራ ስላለብኝ የመጣሽበት ጉዳይ ምንድን ነው?
ይኸውልሽ ስመኝ፣ እናቴ የኔን ዓለም ማየት ትፈልጋለች። ከዚህ በፊት እንደነገርኩሽ ደግሞ እኔ ለእሷ ስል ህይወቴንም እስከ መስጠት እደርሳለሁ።
ሊዲያ፣ በጣም አዝናለሁ። ስለ ሁሉም ነገር ወንዴ አጫውቶኛል። አሁን ደግሞ የወንዴ አባትም መጥተዋል። ስለዚህ ቤተሰቦቻችሁ እንደፈለጉት ሰርጉን መደገስ ትችላላችሁ።
የእናቴን ዶክተር አናግሬው ነበር። ከወራቶች ያላነሱ ጊዜያት እንደቀራት ነው የነገረኝ። ካንሰር በውስጧ እንደተሰራጨ ነው ያሳወቀኝ።
ሊዲያ፣ በጣም ነው የማዝነው። የምር ከልቤ ነው ያዘንኩ።
ዶክተሩ እንደነገረኝ ከሆነ 4-5 ወር ነው የቀራት። በዚህ በቀራት ጊዜ ደግሞ ትልቁ ደስታዋ የኔን ዓለም ማየት ነው።
ሁሉም ነገር ስለገባኝ ከዚህ በኋላ ምንም ማውራት አይጠበቅብሽም። አሁን ጨረስን አይደል?
አመሰግናለሁ ውዴ። እናቴን መተሽ መጠየቅ ትፈልጊያለሽ?
ወንዴ ጋር ብንመጣ አይሻልም?
እንደፈለግሽ። በነገራችን ላይ ስር ሚዜ ወደ ውጭ ስለሄደች አንደኛ ሚዜ እንድትሆኝልኝ እፈልጋለሁ።
ይቅርታ ዘግይቼ ስለነገርኩሽ፣ በዚህ አጭር ጊዜ ውስጥ ሰው ማግኘት ስላልቻልኩኝ ነው።
እሺ በቃ እንደሚሆን እናደርጋለን።
አመሰግናለሁ ውዴ። ከፈለግሽ አንቺም ወንዴን ስታገቢው የመጀመሪያ ሚዜሽ እሆናለሁ። እንደ አሁኑ የ fake ሳይሆን የእውነት ሚዜ ማለት ነው።
ችግር የለውም። በቃ አሁን ወደ ስራ ልግባ። ተነጋገርን ጨረስን አይደል? መልካም ቀን።
ሰላም። Hello ማዬ፣ mission በሚገባ አጠናቅቄዋለሁ። እንዴ ማዬ፣ ግን በጣም ይቅርታ እሺ፣ እዚህ ነገር ውስጥ ስለከተትኩሽ። ምን ያንቺ ልጅ አለ እንዴ? እማዬ ደግሞ ያው በተአምሩ ከካንሰሩ ዳነች እንላለን። አዎ እሺ። በድጋሚ እማዬ፣ በድጋሚ እዚህ ነገር ውስጥ ስለከተትኩሽ ግን በጣም ይቅርታ እሺ። አዎ እወድሻለሁ። እሺ። አይ እንዴ አንዴ እጄ ይግባ እንጂ፣ አንዴ ሚስቱ እየሰማሽ፣ አንዴ ሚስቱ ሆኜ እጄ ይግባ እንጂ ሌላውን ለኔ ተይው፣ ሌላውን ለኔ ተይው። እሺ ቻው፣ እወድሻለሁ።
እባብ ለእባብ አሉ። አሁን በእሷ ቤት ጥሩ ሴራ ጠንስሳ ትወጣለች። የማደርገውን እኔ ነኝ የማውቀው። በሰርጓ ዋዜማ ጨርቋን ጥላ ያበደች ሙሽራ ነው ማስብልሽ።
በቃ ውዴ፣ ለአባቴ ቆንጆ ማረፊያ ሆቴል ልፈልግለት።
እንዴ ቆይ guest house ውስጥ አልተመቻቸውም እንዴ?
የእኔ ልጁ ቤት ያልተመቸው guest house ይመቸዋል ብለሽ ነው?
የቤተሰቦቻችሁስ ቤት?
ስመኝ ደግሞ ስትይ ነው የምነግርሽ። እሱ ለኤምባሲ ተከራይቷል አልኩሽ አይደል? ይልቅ ከሊዲያ ጋር ሰላም ስለወረዳችሁ ደስ ብሎኛል።
ቆይ ግን አሁን የእናንተ ትዳር የሚወሰነው በሴትየዋ እድሜ ነው ማለት ነው?
በሚያሳዝን ሁኔታ እንደዛ ነው የወሰንነው።
ግን ቆይ እሺ አባትህስ?
የእናትየውን ነገር ከጨረስን የእሱ ቀላል ነው።
እንዴት?
አባቴ ልጅ በጣም ይፈልጋል።
ስለዚህ ቶሎ አግባት እንዳሉህ አሁን ልጅ የለኝም ስላለች ልጅ መውለድ ስለማትችል ቶሎ እንድታባራት ይጠይቃል ማለት ነው?
በስምምነት ነው ፍቹ የምንፈጽመው።
እሷ ባትስማማስ?
እኔ በእሱ ሀሳብ ተስማምቼ የለ እንዴ? ምን አይነት ነገር ውስጥ ነው የገባ ነው? አሁንስ መጨረሻዬን ለማየት ጓጓ።
የሶስታችንን መጨረሻ ነው እንጂ የሚናፍቀው።
ለማንኛውም ከ3 ቀን በኋላ እኔ ሙሽራ፣ በሀሳቡ ባላምንበትም አንቺ ደግሞ የሙሽራ አንደኛ ሚዜ ነሽ።
ለዛውም የጣውንቴ ስር ሚዜ ነው አመሆኑ። ቆይ ግን ለማንኛውም ሚስትህን የጫጉላ ቀን እንደምንቀያየር ንገራት። Hello ሊዱ፣ እንዴት ነሽ? አለን። ወንዴ አሁን ወጣ። እኔማ እኮ ጊዜ ካለሽ ሻይ አፍልቼ ልጠብቅሽ ብዬ ነበር። ለዛውም ስለ ሰርጉ አንዳንድ ሁኔታ እንጫወታለን። በቃ እሺ፣ እጠብቅሻለሁ። እሺ፣ ቻው። ለዛውም ቆንጆ በቅመም ያበደሽ፣ በሰርጓ ዋዜማ ስር ሚዜዋ ያሳበደቻት የመጀመሪያዋ ሙሽራ ሊዲያ።
አሁን የመጨረሻው መጀመሪያ መጥቷል።
ሰላም ለዚህ ቤት ስመኝ።
ሊዱዬ እንዴት ነሽ?
እንዴት ነሽ?
ግቢ እስኪ።
እንዴት ነሽ? ደህና ነሽ? እንዴት ነሽ?
ቁጭ በይ እስኪ። ወንዴ እኮ ለአባቴ ሆቴል ላስይዘው ብሎ ሄደ። ቁጭ በይ። ቆይ እስኪ እንዲያውም ሻይ እየፈላ ነው ላምጣ።
ወንዴ ብርቱካን እንደምትወጂ ነግሮኛል። እስኪ በዛውም መቁረጫ ነገር ይዘሽ ነይ።
ከዛ ሻይ ጋር አመጣለሁ።
እርኩሷ ስመኝ ሻይ ውስጥ በጣም ብዙ ቅመም እንደጨመርሽበት ተስፋ አደርጋለሁ። እኔ የምልሽ ስመኝ፣ ትልቁ ይሆንልሽ ትንሹ የትኛው ይሻልሻል? አማርጥሽ ብዬ ነው።
ትልቁ እባክሽ፣ ትንሹን አድርጊ። ጨጓራዬን በጣም እያመመኝ ነው ሰሞኑን።
ጨጓራ እኔም በጣም እያመመኝ ነው።
ምንድን ነው? ስኳር የምትፈልጊውን ያክል ጨምሪ። እና እንዴት ነው ሽር ጉዱ? ተዘጋጅተሻል? በቃ ሻይ እየጠጣሽ።
እሺ።
ቆንጆ ሻይ። ጠጪ እንጂ።
ቆይ አንዴ ስልክ እየበላሽ። Hello። አቤት። አዎ ነኝ። እማዬ የት ሆስፒታል? መቼ? አሁን? እሺ እሺ፣ መጣው መጣው፣ እመጣለሁ፣ እችላለሁ። እሺ እሺ እሺ፣ እደርሳለሁ። እሺ።
ምን ነው እናትሽ ደህና አይደሉም እንዴ?
እማዬ የመኪና አደጋ ደርሶባት ሆስፒታል ገብታለች ብለውኛል። መሄድ አለብኝ።
እና አብሬሽ ሄዳ። ቆይ እሺ ተረጋጊ። ሊዲያ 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 ሊዲያ፣ ለትንሽ እኮ ነው፣ ለትንሽ አንሽታው ነበር። ወይዘሪት ሙሽራ፣ ይሄ በቅመም ያበደ ሻይ ነገም ይጠብቅሻል።
ውዴ መጥቻለሁ። የት ነው ያለሽው? ምን እባክሽ፣ የሊዲያ እናት እኮ መኪና አደጋ ደረሰባቸው ተብሎ ሆስፒታል ሄጄ ነው የቆየሁት። ለነገሩ ደህና ናቸው። ትንሽ እግራቸውን ነው ጫር ያደረገው። ማሬ የት ሄደሽ ነው? ስመኝ
አሳበድኳት፣ አሳበድኳት፣ ውሸታዬን አሳበድኳት።
ምንድን ነው?
ውሸታዬን አሳበድኳት፣ ውሸታዬን አሳበድኳት፣ ውሸታዬን አሳበድኳት፣ ውሸታዬን አሳበድኳት፣ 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 አሳበድኳት።
ምን ሆነሽ ነው?
አሳበድኳት፣ አሳበድኳት፣
ምን ሆነሽ ነው? ስመኝ ስመኝ ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ ነው? ስመኝ የኔ ፍቅር ምን ሆነሽብኝ? ምን ሆነሽብኝ?
ሆንሽብኝ የኔ ፍቅር።